ሸዋፈራው ደሳለኝ የሚሰራበት ከትዳር በላይ የተሰኘው ቲያትር ከመድረክ ሊወርድ ነው። ህብረታችን እዚህ ድረስ ዋጋ እንዳለው ስላሳያችሁኝ ኦርቶዶክሳውያን በጣም ኮርቼባችኋለሁ።
ስልጣኔ ማለት ንጹህ ልብስ ብቻ መልበስ ማለት አይደለም። ሰዎች ስልጣኔ ይመስላቸው መነጽር ማድረግ ስልጣኔ ሊመስላቸው ይችላል። እሱ ስልጣኔን መምሰል ነው እንጂ መሰልጠን አይደለም።
በጅጅጋ ያሉ ኦርቶዶክሳውያን ድምፅ ሁኑን እያሉ ነው። እጅግ በጣም ብዙ አይነት ሜሴጆች በውስጥ መስመር እየደረሱ ነው።
አሁን እግዚአብሔር ያሳያችሁ። አሁን ለፕሮቴስታንቶች የኢትዮጵያ 13ኛ ወር ጳጉሜ ከ calendar ይውጣልን፣ በአውሮፓውያን ቀመር ነው የምንመራው ያሉት ለምን ይመስላችኋል?
እኔ ሰይጣን ነው ሲጀመር እህተ ማርያም ብዬም አልጠራትም። እኔ ይህንን የግብረ ስጋ ግንኙነቱን ትምህርት የምታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ ገብቷል። አሁን እኔን እንኳን እንደዚህ አስተኝታኝ እንዴት እንደዚህ መጣ ትወርቅብኛለች።
መጽሐፍ ቅዱስ ላይ መጻፍ አይደለም ቁም ነገሩ። ቢሆን ኖሮ እንደ ዲያብሎስ ጻድቅ ማንም አይሆንም፣ እንደ ሰይጣን ማንም ጻድቅ አይሆንም፣ እንደ ጋኔን ማንም ሰይጣን አይሆንም።
ሰላም ጤና ይስጥልኝ ወንድሜ ትዝታው። I hope ባለህበት ሰላም እንዳለ እስካሁኗ ደቂቃ ተስፋ አደርጋለሁ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በወቅታዊ ነገር ተመልሼ መጥቻለሁኝ። ለ3 ዓመት ጮኬበታለሁኝ። በዚህ ዩቲዩብ ከከፈትኩኝ ጀምሮ፣ በፊትም ደግሞ በማዕከል በማህበረ ቅዱሳን ላይ ያለው ስናገር ነበረ። አሁንም ደግሞ ዩቲዩብ ከከፈትኩኝ ጀምሮ ስናገር ነበረ። የሶማሌ ክልል ፕሬዝዳንቱ ሙስጠፌ የሚባለው ሰው መሰሪ ነው። ብዙ ኦርቶዶክሳውያንን እያሰረ ነው። ብዙ ኦርቶዶክሳውያን ስራ እንዳይሰሩ ከልክሏል። ብዙ ባጃጆችን፣ ብዙ ፎርሶችን የኦርቶዶክሳውያን ነጥሎ እያገደ ነው ብዬ ስጮህ ነበረ። አሁን ደግሞ ሌሎች መረጃዎች እየወጡ ያሉት የሶማሌ ክልሉ ፕሬዝዳንት ሚዲያ ላይ እንዳለው አይደለም መልኩ። ሚዲያ ላይ የሚታወቅበት ገጹ በንግግሩ አይደለም። ከአብይ አህመድ የባሰ ክፉ ሰው ነው ብዬ በጣም ብዙ ጊዜ ተናግሬያለሁኝ። አሁን ደግሞ በማስረጃዎች እናያለን። ከዛ በተጨማሪ የትዝታውን ጉዳይ እሱን ሳላቀርበው ከእሱ ጋር በተገናኙ ስንዱና ስንዱ እንዲሁም የደፈረችውም እንደው ዲያቆን በሚባል የነበረ ሰውም ጭምር አንዳንድ ጉዳዮች ማለት ያለብኝ ስለመሰለኝ አቅርቤዋለሁኝ። እና እንደው ታላቁ መምህራችንም ምንድን ነው ዘመናዊነት እንደዚህ አይነት ነገሮችን እሺ በማለት ነው እምቢ በማለት ነው የሚለውን ነገር እናይና እንደ አስፈላጊነቱ ደግሞ ያው ትምህርት ልቀቅ ትሉኛላችሁ። ትምህርት ለቅ ደግሞ የሚያየው ሰው 1000 ሰው 2000 ሰው ማይሞላ ሰው ነው። እና ትምህርት የምትፈልጉ ሰዎች ደግሞ ወደ መጨረሻ አካባቢ ላይ አንድ ጥሩ ትምህርት አባቶች መምህራን ያስተማሩት ትምህርት ደግሞ እለቅላችኋለሁ። ስለዚህ እስከ ፍጻሜ ድረስ ተከታተሉ። አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። 1000 ከምናምን ነው የቀረው። ስለዚህ እንደምን ብላችሁ 100,000 ለመግባት እንጣር። 100,000 ሲገባ ታዲያ ክፍያ ያለውን አይደለም፣ እንደው ቁጥሩ ደስ ስለሚያሰኝ ነው እንጂ። ለማንኛውም ከዚህ እንጀምር።
በጅጅጋ ያሉ ኦርቶዶክሳውያን ድምፅ ሁኑን እያሉ ነው። እጅግ በጣም ብዙ አይነት ሜሴጆች በውስጥ መስመር እየደረሱ ነው። እሱም ድምፅ እንድንሆናቸው ማለት ነው። በማይታወቁ ኃይሎች እየታሰሩ ስቃይ እየበዛባቸው ነው። ከዚህ በፊት የሆነውን አንረሳውም። 2012፣ 2011 በጅጅጋ ያሉ ኦርቶዶክሳውያን የከፈሉትን ዋጋ፣ ዘጠኝ ቤተሰብ ከአንድ ቤት ያጡበት፣ ቤተ ክርስቲያን የተቃጠለችበት፣ ምዕመናን የተሰደዱበት፣ የተፈናቀሉበትን ያንን ጊዜ አንረሳውም። አሁንም የተለያዩ ልዩ ኃይሎች ገብተው እጅግ በጣም መከራቸውን እያበዙት ነው። በጅጅጋ ያሉ ኦርቶዶክሳውያን እጅግ ዋጋ እየከፈሉ ነው። ድምፅ ሁኑን እያሉ ነው። ሁላችሁም ቪዲዮ እየሰራችሁ ድምፅ ሁኗቸው። ለማን ነው ድምፅ የምንሆነው? ማን ነው የሚሰማን? እሱን እግዚአብሔር ነው የሚያውቀው። ግን እንድታውቁት ያክል።
እንግዲህ ጅጅጋ ላይ የዛን ጊዜ 2010 ላይ ተመርቄ ስራ የጀመርኩበት ሰዓት ላይ ነበር። ሶማሊኛ በሚችል በሚለው ሶማሌ ክልል ተወልጄ ያደኩኝ ስለሆንኩኝ እኔ ሶማሊኛ በሚችል ተብሎ ደጋቡር ነበር ምሰራ የነበረው። ስለዚህ የዛን ጊዜ 2010 ላይ ያ አደጋ ሲመጣ አንዱ ተጠቂ የነበርኩትኝ እኔ ነበርኩኝ። ንብረቴ ወድሟል። ንስሐ አባት በድንጋይ ተወግሮ የሞቱት ቀሲስ የኔ ንስሐ አባት ናቸው። ጓደኞቼ ብዙ ነገራቸውን አጥተዋል። ስለዚህ እናውቀዋለን የዛን ጊዜ የነበረውን። ከዛ በኋላ ምስራቅ ላይ ገባሁኝ። ምስራቅ ማስተባበሪያ ማዕከላት ማስተባበሪያ የኢትዮጵያ የማህበረ ቅዱሳን ማለት ነው። ስለዚህ ምስራቅ ማስተባበሪያ ሰላም ደግሞ እንዲሁ ከጅጅጋ የሚመጡ መረጃዎችን እናመጣ ነበር፣ እንቀበል ነበርና እንልካለን ለሚመለከቱ አካል፣ እባካችሁ ጅጅጋ ያሉ ኦርቶዶክሳውያን እየተሰቃዩ ነው፣ መከራ እየደረሰባቸው ነው። የሶማሌ ክልል ፕሬዚዳንቱ ሚዲያ ላይ እንደሚናገረው አይደለም። በሚዲያ ላይ በጣም መልካም አሳቢ ይመስላል። በአንጻሩ ግን በጣም የከፋ ሰው፣ ክርስቲያኖችን ሀበሾችን ማየት ማይፈልግ፣ ትልቁ ህልሙ ደግሞ the Great Somalia የሚባለው ነው። ያንን ሶማሊላንድ እና ይሄኛውን ሶማሊያውንና ይሄኛውን የክልል አምስትን ሶማሊያ አንድ ማድረግ የሚፈልግ በጣም መሰሪ ሰው ነው ብለን በጣም ብዙ የተናገረ ነበር። ግን የሚሰማ አልነበረውም። እንደው ከስንት ጊዜ በኋላ ነው አንድ የዜና ሚዲያ ላይ እንደውም አቅርቦት ነበር። ጥሩ አድርገው አቅርቦታል። እንዴት አድርገው black site እንዳለው፣ እንዴት አድርጎ ወንዶች እንደሚያስደፍራቸው፣ እንዴት አድርገው እንደሚገሉ ጥሩ አድርገው በዜና መልክ ሰርተውታል። አሁንም ቢሆን ያልተነቃበት መሰሪ በጣም ብዙ ብዙ ኦርቶዶክሳውያን ብዙ ሀበሾችን እያሰቃየ እየደበደበ ስራም ጭምር እንዳይሰሩ እያደረገ ያለ ሰው ነው። መንቃት ካለብን እንንቃ። ለሚመለከተው አካል መረጃውን እናድርስ። ወደ ጎልድ ጋር ልምጣ።
ሸዋፈራው ደሳለኝ የሚሰራበት ከትዳር በላይ የተሰኘው ቲያትር ከመድረክ ሊወርድ ነው። ህብረታችን እዚህ ድረስ ዋጋ እንዳለው ስላሳያችሁኝ ኦርቶዶክሳውያን በጣም ኮርቼባችኋለሁ። እጅግ በጣም ነው የኮራሁት። ጋዜጠኛ ቴዎድሮስ ወልደ አረጋይ ፌስቡክ ላይ የሆነ ነገር ጽፏል። ውሸት ያለባቸው ጽሁፎችን ጽፏል። አንደኛው የመጀመሪያውን ላንብብላችሁ። ወደ ማዶ የተባለው አዲስ ስራችንን ወደ ተለያዩ ዓለም ሀገራት ይዘን እንደምንዞር ካሳወቅንበትና እዚያ ቲያትር ላይ ሸዋፈራው እንደሚተውን ከታወቀበት ማግስት ጀምሮ ፌስቡክ ላይ ተዋናዩ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ስለዘለፈ እሱ የሚሰራውን ቲያትር እንዳታዩ የሚል ቅስቀሳ ተጀመረ ይላል። እውነት ለመናገር እኛ ይህንን ነገር የጀመርነው በዚህ አንተ ባወራኸው ፊልም አይደለም። እውነቱን ስነግርህ ከዚህ በኋላ እሱ የሚሰራውን የትኛውንም ፊልም ሆነ ቲያትር ኦርቶዶክሳዊ አይመለከትለትም። የፈለገውን ሃይማኖት መከተል ይችላል። እኛ ስለሱ ግድ አይሰጠንም። ግን ደግሞ አክብሮ የሌላውን ቲያትርም ይሁን ፊልሙን እየሰራ የራሱን ሃይማኖት ያመነበትን እያስተማረ መኖር ይችል ነበር። እሱ ግን ምን አደረገ? ቤተክርስቲያንን እዛ ሰፈር ያቺ እነዛ የሚጨፍሩ የሚደንሱ እንዲህ የሚያደርጉ እያለ እዛ እያለን ምንም አናቅም ነበር፣ እግዚአብሔር ያውቃል እሱ ያውቃል ከሚል በላይ ምንም የምናውቀው ነገር አልነበረም ብሎ ቤተክርስቲያኗ ምንም ስለ ክርስቶስ እንደማታውቅ አድርጎ እያንቋሸሸ ሲሰብክ ተመልክተናል ሁላችንም። ስለዚህ እኛም ደግሞ ምን አደረግን? እኛን እየሰደበ እኛም ደግሞ የእሱን ስራዎች አንመለከትም የሚል challenge ጀመር እና አሳካ ነው ማለት ነው። ይህንን የጻፍከው ጋዜጠኛ ግን እዛ ውስጥ ከጻፍካቸው ብዙ ነገሮች ውስጥ ብታርማቸው ብዬ የምላቸው ብዙ ነገሮች አሉ። የሁለት ቀን የሚያህል ጽሁፍ ነው የጻፈው፣ በጣም ረዥም፣ የማይመለከተንን እዛ ላይ ያልተነገረ። ለምሳሌ ከተናገረ ውስጥ የኔ ንስሐ አባቴ ጸበል ይረጫሉ፣ ገንዘብ ይቀበላሉ፣ እንደዚህ እንደዚህ የሚል ነገር ተናግሯል ብላችሁ ከሳችሁታል። እና የቪዲዮ ማስረጃ ካለ እንዲሁም የኦዲዮ ማስረጃ ካለ ብትሰጡኝ። ከዚህ ሌላ ብዙ ነገር ተናግሯል። እናም ደግሞ የሚገርማችሁ እኛ አይደለንም እንደዛ ብለን የጻፍነው። ተመልከቱት። እነዚህ የምታዩቸው page ኦች የተወሰዱት ራሱም ጋዜጠኛው ራሱ ከስር እነዚህን ፎቶዎች አብሮን የለጠፈው ከጽሁፉ ጋር እንደምትመለከቱት የፕሮቴስታንት ወይም ደግሞ የጴንጤዎች የፌስቡክ page ኦች ናቸው እንደዚህ ብሎ የጻፉት። ሸዋፈራው የተናገረውን ቃል በቃል ጽፎልሃል። ስለዚህ እኛ ጋር መጥተህ የተናገረበትን ብለህ ልትጠይቀን አትችልም። Atheist ልትሆን ትችላለህ፣ ኢአማኒ ልትሆን ትችላለህ፣ አይመለከተንም። ግን በሃይማኖታችን ከመጣ እኛም ደግሞ አንሰማም ነው። ከዛ ውጭ ግን በጣም ያሳቀኝ አንድ ነገር አለ። ሸዋፈራሁ ደሳለኝ ይህ ቲያትር ከመድረክ የሚወርደው እሱ ወደ ተለያየ ዓለማት የተለያዩ ነገሮችን ሊያደርግ ስለሚዞር እንደሱ ደግሞ ጎበዝ ሆኖ የሚተውነው ስላልተገኘ ለዛ ነው ከመድረክ የምናወርደው ያላችኋት ነገር ተረቷ ተመችታኛለች። የትኛውም ኦርቶዶክሳዊ የዚህን ሰውዬ ፊልም አያይም፣ ቲያትር አያይም። አይደለም ቲያትር እሱ የሰራባቸውን ማስታወቂያዎች፣ የተነገሩ ማስታወቂያዎች፣ እነዛን እቃዎች ጭምር ኦርቶዶክሳዊ አይገዛም። ይህንን እንግዲህ ባለሀብቶች አስቡበት። ከዛ ውጪ ፕሮዲውሰሮች የዚህን ሰውዬ ፊልም ልታሰሩት የምታስቡ ከዚህ በኋላ ብታስቡበት መልካም ነው። ምክንያቱም ወጥቶ ይቅርታ ካልጠየቀ እኔም ደግሞ እሱ ፊልም በሰራ ቲያትር በሰራ ቁጥር እየወጣው ይህንን ፊልም ይህንን ድራማ እንዳታዩ ያልኩ እሰራለሁ ማለት ነው። እንደዚህ እንቀጥላለን። ኦርቶዶክሳውያን በጣም ነው የኮራሁባችሁ። በጣም እንቀጥላለን።
በነገራችን ላይ አንድነታችን ህብረታችን ነው። ማንም ቤተክርስቲያንን እየሰደበ ቤተክርስቲያን እየተናገረ የሚያካብተው ሀብት አይኖርም። ቤተክርስቲያን እስካላከበረ ድረስ ምዕመኗ ሄዶ የሚያይበትን፣ ቤተክርስቲያን የሚሰድብ ሰውን የሚደግፍበትን፣ ቤተክርስቲያን የሚያንቋሽሽ ሰውን ሄዶ ሀብት የሚያካብትበት ምክንያት የለም። ተከባብረን የምንኖር ከሆነ ተከባብረን እንኖራለን። አይ መከባበር አልፈልግም የሚል ከሆነ ደግሞ የራሱ እጁን ያገኛል ብዬ አስባለሁ። ሰርጸ ጋር ልምጣ።
አሁን እግዚአብሔር ያሳያችሁ። አሁን ለፕሮቴስታንቶች የኢትዮጵያ 13ኛ ወር ጳጉሜ ከ calendar ይውጣልን፣ በአውሮፓውያን ቀመር ነው የምንመራው ያሉት ለምን ይመስላችኋል? ወጥተው በአደባባይ እንደዚህ ቪዲዮ የሰሩት ወንጌል ነው? እስኪ እናንተ ኢትዮጵያን ፕሮቴስታንቶች መልሱልኝ። እኔ በነገራችን ላይ ኢትዮጵያን ፕሮቴስታንቶች አስተዋይ መሆን አለባችሁ። አውሮፓውያን already ተሰርተዋል። አሁን ገብተህ እንዲህ ነው እንዲህ ነው ብትለው አውሮፓ አይሰማህም። አምላኩ የሚያመልከውን አጥቶ ብዙሃኑ እራሱን ነው የሚያመልከው። የሆነ ነገር ብትጠይቀው what are you talking about ነው የሚልህ። አሁን ፕሮቴስታንቲዝም politics ነው ብዬ ቪዲዮ ስሰራ እኔ ብዙ ጊዜ ማለት ነው ኦርቶዶክሳዊ የሚቃወመኛል፣ ገብቶ comment ገብቶ ውስጥ ላይ በውስጥ መስመር መጥቶ ምናምን እንደዚህ አትበል ምናምን ምናምን የሚለኝ ሰው አለ። ይሄ አሁን አእምሮ deceive የተደረገ ሰው የታቀደልን አታውቅም። አሁን እኮ አንተ በይፋ ጦርነት አይደለም የሚታወጅብህ፣ የአእምሮ እጥበት ነው የሚደርስብህ። አንተን አሳመኑ ማለት ልጅህ እንዳንተ ነው የሚያስበው። ከልጅ ቀጥሎ ያለው ያስባል። አውሮፓ እንዲህ ነው የሆነው። እዛ ራሱን ወደ ማምለክ ይሄዳል ማለት ነው። ከባህል፣ ከ culture፣ ከጀግንነት፣ ከፈሪሃ እግዚአብሔርነት፣ ከብዙ ነገር እጥበት ይደርስብሃል በፕሮቴስታንቲዝም አማካኝነት። ፕሮቴስታንቲዝም የአውሮፓውያን mission ማስፈጸሚያ ማኒፌስቶ ነው። እርግጠኛ ነኝ የምናገረው በዚህ። ለዛ ነው አስቡት። አሁን ይህ ወንጌል ነው። 13ኛ ወር ይጥፋልን አንፈልግም ጳጉሜ የሚባል ነገር ምኑ ፈጀባችሁ አሁን? እስኪ ዝም ብለህ አስብ። አሁን ይሄ አሁን ሀገርን እንዴት አድርገው ቢጠሉ ነው? የኛ ቀመር ይታወቃል። አባቶቻችን ከሰማያዊ ንጉሥ ነው የሚቀዱት። ባለ ታሪኮች ናቸው። በመንፈስ ቅዱስ ተቃኝተው ነው። ለዛ ነው ከዓለም ልዩ የምንሆነው፣ unique ኦች ነን። ደግሞ ያን የዛ ጉዳይ ባለቤት አንተ ባለማዕተቡ ኦርቶዶክስ ነህ። አንገትን ቀና አድርገህ ሂድ። ለዛ ነው ከአውሮፓውያን ልዩ የሆነው፣ unique ኦች ነን እኛ። እያንዳንዷ ቀን ተቆጥራ በሚስጥር የተቀመጠች ናት። አውሮፓ January፣ February፣ March፣ April፣ May፣ June ብሎ ቢያስቀምጥ የጣዖታቱን ስም ነው የሚያመልከው። መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት ገብተህ እያንዳንዱ ወር ምንድን ነው ብለህ ጠይቅ። የጳጉሜ አምስተዋ ቀን ምንድናት ብለህ እይ፣ ተመልከት። ያን ጠንቅቆ የሚያውቅ አውሮፓ ፕሮቴስታንቲዝም ፈረሱ ስለሆነ በእነሱ አማካኝነት ድምፅ አውጥቶ ይናገራል። ይህን ጠንቅቀህ እወቅ። ይሄ ደግሞ ተፈጻሚ እንዲሆን ወደ ፊት ለፊት ና፣ አትፍራ። አንተ ኦርቶዶክሳዊ እየነገርኩህ ነው ያለሁት። በእያንዳንዱ በፖለቲካው መድረክ ልትሆን ትችላለህ። ፈሪሃ እግዚአብሔር ይኑርህ፣ ፈሪሃ እግዚአብሔር ይኑርህ። ስለ እውነት ኑር፣ እርሱ ይረዳሃል። እውነት ከአንተ ጋር ነው ያለው። ሞትህ የሰማዕታት ሞት እንዲሆን የምትሰራውን ፖለቲካ በራሱ ማለት ነው የሬሳ ልብስ መግፈፍን ፖለቲካ አትስራ። ስለ እውነት ስለ ቅንነት ስራ እና ወደ መድረኩ አንተ ነህ ለዛች ሀገር መፍትሄ፣ የችግሩን ባለቤት። እየነገርኩህ ነው ያለሁት። ታሪክ የሌለው አእምሮ የታጠበ የአውሮፓ ፈረስ ፕሮቴስታንቲዝም በአደባባይ ሀገርን እንዲህ አድርጎ የሚሳደበው የታቀደልን አላወቅም። ያሙሽን ባልሰማሽ ምንድነው ከገበያ ባልወጣሽ ምናምን የሚባለው። አይ ጉድ! በነገራችን ላይ ይህ ፍሬ አፍርቶ አይተነዋል። አሁን በነገራችን ላይ ጳጉሜን ለማውጣት ከ calendar ለማውጣት ተብሎ እንደው አንዳንድ petition ምናምን ቢሰበሰብ ሳስበው ማለት ነው ኦርቶዶክስ የሚፈርም ነው የሚመስለኝ። ምክንያቱም ፕሮቴስታንቲዝም politics ነው ብዬ ስሰራ ብዙ ሰው የተቃወመኛል። አእምሮ የታጠበ ሰው ማለት ነው። ይህ ነገር ፍሬ አፍርቶ አይተነዋል። የዛሬ 40 60 ዓመት በፊት ማለት ነው 50 ዓመት በፊት እኔ እናንተ በየአካባቢያችን ሊቃነ ጳጳሳት ተሾሞ ምንም እንዳይመስለን የአእምሮ እጥበት ደርሶብናል። ለዛኛው ትውልድ ይህ ነገር ቢሰማ ልብሱን አውልቆ እንደዚህ አፈር ምናምን በቃ ጭንቅላቱ ላይ አድርጎ ነበረ እግዚኦ የሚለው። አንተና እኔ ምንም አልመሰለንም። የትግራይ እንትን ተቋቋመ ኦሮሚያ ምናምን ምንም ምን ማለት ነው? It's okay ነው ያልነው። ነቅተን ሙተን እኮ ነው። ሰማያዊው መሆንህ እንዳትረሳ ኦርቶዶክሳዊ እየነገርኩ ነው ያለው። ሰላማችሁ ብዝት ይበል በያላችሁበት። አይ ፕሮቴስታንት።
እናመሰግናለን ሰርጸ ወንድማችንን፣ እግዚአብሔር ይስጥልን። በእውነት ክቡር አሪፍ ጥሩ ሀሳብ ነው ያነሳኸው። ኦርቶዶክሳውያን በነገራችን ላይ በምን አለበትና በችግር የለውም እየተነዳን ያለ ይመስለኛል። ምን ችግር አለው? ምን አለበት? እንዲህ እኮ አይደለም እንዲህ እኮ ነው እያልን የአእምሮ እጥበት የተፈጸመብንን ነገሮችን ምክንያታዊ አድርገን ለማቅረብ ብዙ ነገሮቻችን እየጣርን ያለ ነው። እንደዛ ግን አይደለም። እውነታው እንደዛ እንዳልሆነ እናውቀዋለን። ስንፍናችንን መሸፈኛ ስለምንፈልግ ግን ብዙ ነገሮች ምክንያት እናቀርብላቸዋለን። እስቲ ከጳጉሜ ጋር ያለውን ነገር አንድ ጉዳይ እንጨምር።
ጳጉሜው ዙሪያ የ conspiracy ው በረከት እንደቀጠለ ነው። አንድ ይህን ቪዲዮ ሰምተነው እንመለስ።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም! በትክክል የመራችን ማናት? ማናት? አሁንም እንግዲህ በትዕቢተኞች አልቀበልም ባሉት ምን ትመጣለች? በኃይለኞች ትመጣና ታስከብራለች።
የዛሬ ስንት ዓመት እህተ ማርያም ከአባ ተስፋ ስላሴ ሞት ጋር በተያያዘ አንድ ጽሑፍ ጽፌ አንስቻት ነበረ። እህተ ማርያም አባ ተስፋ ስላሴና የእንግሊዝ ጃማይካውያን የሚል አንድ አንቀጽ አካትቼ ነበረ። አንቀጹን ላንብበው። አባ ተስፋ ስላሴ ለቢቢሲ ጥያቄዎች ምስጢራዊ መልሶች በሚለው መጽሐፍ ላይ ቢሆንም 1982 ዓ.ም. እንደ ኢትዮጵያ አቆጣጠር ለራስ ተፈሪያን እንደ ካህናትና መምህራን እንዲሁም ለእርሱ እንደ አንባቢያት የሚቆጠሩ ከጃማይካና ከለንደን የተውጣጡ ወደ እኔ ቤት መጥተው ነበር። ከእነርሱ በፊት ሌሎች መጥተው ጠይቀውኝ ኃይለ ሥላሴ ፍጡር ነው እንጂ አምላክ አይደለም ብዬ በማስረዳቴ ሳይቀበሉኝ ቀርቶ በጥል መለያየታችንን አስታውሳለሁ ይላሉ። ሄራን የምትባል ታስታውሳት እንደሆነ የኔታ ቲዩብ ላይ ቀርባ ነበረ። የእህተ ማርያም አገልጋይ ደግሞ እንግሊዝ ሀገር እያሉ የማርያም ቤተክርስቲያን ውስጥ፣ የጃማይካውያን ኦርቶዶክሳዊ ቤተክርስቲያን ውስጥ ነበር እርሳቸው የሚሄዱት ብላ ስለ እህተ ማርያም ትናገራለች። ስለ ስንዱ ማለት ነው። ጃማይካውያን እና ለንደን እንዲያው ዝም ብሎ መገጣጠም ነው ወይስ ያኔ በጥል ተለያየን ካሏቸው ቡድኖች መሀል ነበረችበት የሚል ጥያቄ አንስቼ ነበረ በወቅቱ። ከዚያም ባሻገር እህተ ማርያም በተለያዩ ጊዜያት ከእንግሊዝና በአጠቃላይ ከምዕራብ ሀገራት ጋር ያላትን ግንኙነትና funded ነበረች። የኢትዮጵያውያን የሚያከብሯቸው ቅዱሳን ላይ በተለይ ለማርያም ስስ ነን እና የአስራት ሀገሯም ስለሆነች ኢትዮጵያ በዛ የተነሳ mock በማድረግ discredit ማድረግ እንደ mission ተቀብላ ነው የምትንቀሳቀሰው የሚባል አሉባልታ በጣም ይሰማ ነበረ። እስኪ ይሄንን conspiracy ትንሽ ነው መሰረት ስላለው ሂዱበት።
እናመሰግናለን። በነገራችን ላይ እህተ ማርያም ጉዳይ እንመለስበታለን። አንድ ወጣትም እንደዚሁ ዲያቆን ነኝ ዲያቆን የነበረ ነገር ግን እንዴት አድርጋ ግን ከክብር እንዳዋረደችው፣ እንዴት አድርጋ አስገድዳ እንደደፈረችው የምናየው ነገር ይኖራል። ነገር ግን እዚህ ላይ ግን አንድ መሀል ላይ አንድ ነገር ላስገባ። መምህር ዳንኤል ሰይፈ ስላሴ ስልጣኔ ምንድን ነው የሚለውን ነገር ጥሩ አድርገው አስቀምጠውታል። ስሙት።
ስልጣኔ ማለት ንጹህ ልብስ ብቻ መልበስ ማለት አይደለም። ሰዎች ስልጣኔ የሚመስላቸው መነጽር ማድረግ ስልጣኔ ሊመስላቸው ይችላል። እሱ ስልጣኔን መምሰል ነው እንጂ መሰልጠን አይደለም። መሰልጠን ማለት ማወቅ ነው። መሰልጠን ማለት መረዳት ነው። መሰልጠን ማለት መገራት ነው። የተገራ፣ የለዘበ፣ የረጠበ፣ የረሰረሰ ሰውነት ሲኖረን ነው ሰለጠን የሚባለው። የሰለጠነ ሰው ያወቀ ሰው ማለት እውቀት የገባው፣ የሰረጸበት፣ በውስጡ ማሰብና ማሰላሰል የሚችል፣ ወደፊት የሚመጣውን ነገር የማይፈራ ሲሆን ያ ምን ይባላል? አወቀ፣ ሰለጠነ ይባላል። ያልሰለጠነ ከሆነ ግን ምን ይባላል መሰላችሁ? ገና የዱር አውሬ ነው። ያልሰለጠነ ፈረስ ይላሉ አባቶቻችን። ምንድን ነው የሚሉት? ያልሰለጠነ ፈረስ የባለቤቱን ጥርስ ይሰብራል ይላሉ። ያልሰለጠነ ፈረስ፣ ያልተገራ ፈረስ የባለቤቱን ጥርስ ይሰብራል ይላሉ። አልተገራማ፣ አልለዘበም፣ አልታዘዘም። ሰው ማወቅ ሲጀምር መታዘዝ ይጀምራል። ሁሉ ነገሩ ይታዘዘዋል። እግሩ ይታዘዘዋል፣ ጣቱ ይታዘዘዋል፣ አይኑ ይታዘዘዋል። ራሱን ወደ መግዛት፣ ራሱን ወደ ማወቅ ይደርሳል። ይሄ ግን በቂ አይደለም። አሁን ስልጣኔ የሚጠቅመን ምናልባት በዚህ ዓለም አካሄዳችን ያማረ፣ አኗኗራችን ትንሽ የተሻለ እንዲሆን ያደርገን ይሆናል። ስልጣኔ ግን ስልጣኔ አያበቃንም። ስልጣኔ ወደ ማብቃት የሚደርሰው ያወቅነውን የተማርነውን መሆን ስንጀምር ነው። ያወቅነውና የተማርነውን መሆን ስንጀምር ወደ እግዚአብሔር መድረስ፣ መጽደቅ፣ መብቃት ወደሚባሉት ነገሮች እንደርሳለን። አዎ፣ ከመማር ወደ ማወቅ፣ ከማወቅ ወደ መብቃት የምንደርሰው መሆን ስንጀምር ነው። መሆን ካልጀመርን አወቅን ማለት አይቻልም። መሆን ካልጀመርን ተማርን ማለት አይቻልም። ምክንያቱም ለምን መሰላችሁ? የተወሰኑ በቅዱሳት መጽሐፍት የተገለጹ ትንሽ ምሳሌዎችን ልስጣችሁ። ቅዱስ ጳውሎስ ለጢሞቴዎስ በላከው ሁለተኛ መልእክቱ ምዕራፍ 3 ላይ እየተማሩ ይላል፣ እየተማሩ ወደ ማወቅ ሊደርሱ ከቶ የማይችሉ ሞኞችን የሚማርኩ አሉ ይላል። አሁን የተናገረው ስለ ሌሎች ሰዎች ነው፣ ስለ አታላዮች ነው፣ ስለ አጭበርባሪዎች ነው የተናገረው። ግን አጭበርባሪዎችና አታላዮች የሚያጭበረብሯቸውና የሚያታልሏቸው ምን አይነት ሰዎችን ነው ይላል መሰላችሁ ቅዱስ ጳውሎስ? እየተማሩ ወደ ማወቅ የማይደርሱ፣ እየተማሩ እዩት፣ ቤተ ክርስቲያን መጥተው ነጠላቸውን ለብሰው ዳዊታቸውን ይዘው የጸበል ዕቃቸውን ይዘው መቆሚያ ምንጣፍ፣ መቀመጫ ወንበር፣ መደገፊያ በትር፣ ዘንግ፣ መቋሚያ ይዘው ቤተ ክርስቲያን መጥተው ምንም ነገር ሳይገባቸው የሚመለሱ አሉ። እየተማሩ ወደ ምን ያልደረሱ ነው ያለው? ወደ ማወቅ መድረስ ያልቻሉ አሉ። እየተማሩ እውነትን ወደ መረዳት የማይደርሱ አሉ። እንደው የተማረ ሁሉ ያውቃል ማለት አይደለም። የተማረ ሁሉ አዋቂ ነው ማለት አይደለም። አዋቂ የሚለካው ከእውቀት በኋላ ባለችው መሆን ነው። መማራችን በትክክል አውቀናል የምንለው አሁን ጉባኤ መጥተናል፣ የእግዚአብሔርን ቃል እንሰማለን፣ አብረን እንዘምራለን፣ መብራት አብርተን ደስ ብሎ እንሄዳለን። ግን ከዚች በር ስንወጣ ምን ተማርኩ ብለን መጠየቅ አለብን። አለበለዚያ
እናመሰግናለን መምህራችን መምህር ዳንኤል ሰይፈ ስላሴን። ጥሩ አድርገው ስልጣኔ ብዙን ጊዜ አሁን እየመሰለ ያለው ባለባበሱ ምክንያት ሊለካ ይችላል። አንዳንዱ ደግሞ አልፎ ተርፎ ደግሞ በንግግር የስልጣኔን መገለጫ እንደሆነ አድርጎ ሊናገር ይችላል። እነሱ ቅንጣት ከስልጣኔ በኋላ የመጡ ነገሮች እንጂ እውነተኛው ስልጣኔ አይደለም። እውነተኛው ስልጣኔ በእግዚአብሔር አምኖ ጸንቶ መኖር ነው የሚለውን ነገር እንያዝ። ወደ እህተ ማርያም እንሂድ።
ሰይጣን ሲጀመር እህተ ማርያም ብዬም አልጠራትም እኔ። ይህንን የግብረ ስጋ ግንኙነቱን ትምህርት የምታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ ገብቷል። አሁን እኔን እንኳን እንደዚህ አስተኝታኝ እንዴት እንዴት ልበል እንደዚህ መጣ ትወርቅብኛለች። በቃ እንደው ለእኔ ራሱ ቅፍፍ ይለኛል እንዴ ሲናገረው ራሱ ማለት ነው። እውነት ነው የምልህ ተሾመ፣ እውነት ነው የምልህ እግዚአብሔር ለእኔ ራሱ ለመናገር ማለት ነው።
በነገራችን ላይ ይሄ ነገር የሚያስቅ ነገር አይደለም። ይሄ ነገር ወንዶች ላይ እየደረሰ ያለ ጥቃት ነው። አስገድዶ መድፈር ነው። የህግ አካል ቢኖር ኖሮ ይሄን ነገር መመርመር ይችል ነበር። አስገድዶ አማኙን መድፈር ነው እየያዘችው።
ይህ ልጅ የሚያወራው ምን አይነት ቱሪናፋ ነው የሚለኝ ሰው ራሱ እንዲህ ሰው አያ
የምታወራው ይሄ ማረጋገጫ አለ። እውነት ነው። መቼም ክርና መርፌ ስትሆኑ ማረጋገጫ ቪዲዮ ወይም የድምፅ አምጣ
ነበረኝ። እኔ ፎቶ ለእሷ ለአንድ ሰው ራሱ አሳይቻለሁ። እኔ አሁን እሷ ጋር ስትኖር ይኸውልህ አንተና እኔ contact ነን። አሁን ያወራውህን ለእሷ ካልተናገርህ ያ ቀድሞ ከተናገረ ትጠብቃለች ዝም ብላ ከአንድ ሰዓት በኋላ ወይ ከ2 ቀን በኋላ እንደምትናገር ከሆነ አንተ የለም አንድ ዓመት ወይ 6 ወር ተቀጠህ በቃ የሆነው ክፍል ይሰጣል የሆነ ቦታ ቁጭ ነው የምትለው። መናገር አለብህ።
ኃይለኛ የመረጃ ኔትወርክ አለ ማለት ነው።
እኔ ስልክ ነበር የብዙ እሷና እኔ ሁነን ራሱ እንደዚህ እርቃናችሁ ፎቶ ነበረኝ ስልኬ ላይ እንደዚህ ቁጭ ብለን እንኳን አውጪ ዝም እሷ ሳትሆን እንዲህ ግድግዳ ላይ አድርጌ የሚሄደው ገብቶሃል። እኔ ስልክ ሻወር ራሱ ጠበይ ብላ እንደዛ እያጠቧት ነበረኝ።
ሻወር ታጥባታለህ?
በቃ እኔ አጥቢያ ስለማውቅ ማለት ነው።
ምንም የቀረ ነገር የለም።
ምንም የቀረ ነገር የለም።
ስለ መድኃኒቱ አልጨርስክልኝም።
ቆይ በዚህ ልምጣልህ። ፎቶ ነበር ልልህ ነው። እኔ ለአንድ ሰው አሳይቼ ነበረ። ምንድን ነው ብሎ ነው የደነገጠው። ጨርጋ ትምህርት ቤት አስቀርታ እኔን መጀመሪያ እዚህ ትነካካኝ ነበር። ያልሆነ ነገር ውስጥ እንደምከተኝ ያውቃል። የሴት መንፈስ አለብህ ብላ አስነስታ በቤቷ ውስጥ እንደ መንፈስ አድርጋ ነበር ማገለግላት። እኔ የሴት መንፈስ አለብህ ብላ በጣም ቆንጅዬ ናት ትላለች። ሁሉም ስለሚያውቁ ማለት ነው። የሚያውቁት የሚያውቁት ነው። በጣም ቆንጅዬ ናት እያለች እኔን ግቢ ውስጥ ነበር የምታሽከረክረኝ የነበረው። ከዚያ ወረና እሷ ምርር ስታደርገኝ ወደ ዝሙቱ እንደምትከተኝ አወቅኩ። ለምን 7 ዓመት ያ 6 ዓመት ጎዳና እኔን ያውቀዋለሁ። ሁሉን ነገር በቃ ገብቶኛል፣ አውቀዋለሁ። ከውጭ እንደመጣው ሰው አምኗት አይደለም እዚህ ጋር እንትን የምለው እኔ በደንብ ተረድቻታለሁ። እኔ ተነሳውና እዛ ሄድኩኝ ትምህርት ቤት። ከዛም አልቀረልኝም፣ ተከትላኝ መጣች። እዛ ቁጭ ብዬ ይኸውልህ መጣ ውሃ ሙቁልኝ አለች። ምን አለች? በጣም ሎሚ ትወዳለች፣ ጨዋላ አንበሳ ባዚ ለምትወደው እሷ አለ። እግሬን እሸኝ አለችኝ። እግሬን እሸኝ አለችኝ። ባቷን ማለት ነው። ባቷን ሎሚ ውሃ አዘጋጅቼ በጨዋቼ በቃ ትእዛዝ ነው። እሷ ያዘዘችው ነገር ካላደረግ ደግሞ ከባድ ነው። ወይ እመታሃለሁ ትላለች፣ ወይ እንዳልሆነ ነገር የምታደርግህ ያ ነገር ሆነ። ሳሽ አደርኩ ምን አደርኩ ትምህርት ቤት አስቀረችኝ።
ስታሻት ምን ይሰማ ነበረ? መቼም
ምን አውቃለሁ እኔንማ ድቁና ሁላ መልስላለሁ ብላ ስትቀልድብኝ ኑራ ጸጋ ነው ትምህርት እንዲገልጽልህ ምናምን ነው።
ድቁና እሷ መላሽ እንዴት ነው የምትመልሰው?
እኔ ማርያም ተገልጻልኛለች ጸጋ ላይ ነው የምትለው።
ማርያም
ሰባት ትውልድ ወደፊት ሰባት ትውልድ ወደኋላ የማየት ጸጋ አለኝ መንፈስ ቅዱስ ስሎኛል።
ቆይ አንድ ጥያቄ ግን ልጠይቅህ። አንተ እስከ ዲቁና ድረስ የቤተ ክርስቲያን ትምህርት ተምረሃል። መቼም ፈጣሪያችን እግዚአብሔር እንዴት እንደሚሰራ ታውቃለህ።
እውነት ነው።
ልታስተምርም ትችላለህ። በምን አይነት ጥበብ ብትጠቀም ነው ይህንን እንዴት ነው አሁን ድቁና አንድ ያውም ይቅርታ አድርግልኝ፣ በቤተ ክርስቲያኗ የሴት አገልጋይ አይታወቅም። በሌላ ቤተ እምነት ሊኖር ይችላል። ልትመልስልህ የምትችለው በምን አይነት መጽሐፍ ቅዱሳዊ ትምህርት ወይንም መረዳት ነው? ይህንስ እንዴት አንተ እውቀቱ አለ፣ ሌላው ሊታለል ይችላል። መንፈሳዊ ነገር ላይ እውነት በቂ ትምህርት ይዞ እንግዲህ ቅድም ብለሃል፣ የቆሎ ትምህርት ተምረህ እስከ ድቁና ስትደርስ ጠንካራ ትምህርት ትማራለህ፣ አገልግሎት ታውቃለህ። እንዴት ተታለልክ? እንደው ግራ ገባኝ።
ምን አለ መሰለህ፣ መጀመሪያ ነገርኳት እኔ እንጂ መዋሸት ስለማይመቸኝ እኔ እንደዚህ እንደዚህ ነኝ፣ 7 ዓመት ሙሉ ድቁና በውስጥ በቃ ሄዷል፣ የለም አፍርሼዋለሁ አልኳት።
በጎዳና ህይወቱ አፍርሳል።
በጎዳና ህይወቱ 7 ዓመት ያልቆይቻለሁ እኔ የለም ተስፋ ሁላ ቆርጫለሁ። ይሄን ያህል በእንደዚህ እንጂ ቤተክርስቲያን ከዚህ በኋላ እጄን ተስኖ እዚህ አገለግላለሁ የሚለው ነገር በቃ የለም ከአይምሮ ወጥቷል። አቅሜም አልፈቀደም። ያን ያህል ገንዘብ አግኝቼ ከቤተክርስቲያኑ የሚዲያ እንትን አላልኩም። በቃ ተስፋ ቆርጫለሁ በሚለው የለሁም። ነገርኳት። እሷ ጋር ሄጄም እንደዚህ እንደዚህ እኔ አልችልም አልኳት። አይ እኔ እኮ ማርያም ትገለጽልኛለች፣ በዙሪያ ያሉት ሁሉ የወላዲተ አምላክ ወላዲተ አምላክ አገልጋይ ናት እና እንዳለ አሉኝ። ሁሉም ማርያም ትገለጽ፣ በክርስቶስ ክርስቲያን የማይመለስ የለም፣ እኔ ነኝ የምመልስልህ አለችኝ። በምን አይነት መንገድ እንደምትመልሰው ግን እየጠበኳት ነበር። እኔ አልመለሰችውም እኮ አሁን ወስዳ ዝሙት ውስጥ ነው የከተተችኝ እኔን እኮ ገብቶሃል። አሁን አንተ ዲያቆኑን ማገልገል ያለብህ እኔ ጋር ልብሰ ተክህኖ ሁላ መልበስ አለብህ አለችኝ። ኧረ ተይ እያሉ እየገፋሁ እየገፋሁ እምቢ ስትል አንዳንዴ ስታስገባኝ ይደበቃት ሁላ ነበር። እኔ ወንዶች አሉ እዛ ጋር ቡችሎች አዘርጉ
የተማርከው ትምህርት ይፈጥርብሃል። እውነቱን ስለምታውቅ የምትለው ነገር አባቶች እንዳስተማሩ አይደለም።
እሸሻት ነበር። አረዛ ታባራች ወይ እንዲህ ሴትዮ አንድ ቀን ነው ቃል የገባችልኝ ካረገችልኝ የሌሎች ሁሉ ጓደኞች ሁሉ እንደዚህ እንደዚህ አድርጋች ከጎዳና ላይ አንስታ
አንተ በቃ እቺ ባጃጇ ናት የያዘች።
በቃ እኔ ሌላ ነገር ምን አዎ
ባጃጇ ይዛለች። ባጃጇ እያሰብክ እዚህ ነገር ውስጥ ሁሉ ገብተሃል።
አዎ
ግን አንተ ቅድም አንድ ነገር ስትል ነበረ።
እሺ
ከኋላ እየተከተልኩ አያት ነበረ ብላል። ፍቅር ቢጤ ይዞ ነበር።
ይኸውልህ ከጅጋ ጀመር ነው አልኩህ እኮ። ጅጋ ጀመር ነውና ያው መጣች አይደል እዛ በቃ እንደዛው ከትምህርትም ቀርቼ ማታ ላይ መጣ አራግብልኝ አለች። ደነገጥኩኝ። በቃ ከሩቅ ሀገር ስለመጣች ሙቋት ነው ምናምን ብዬ እሄዳለሁ። ምንድን ነው ቆየህ ነው ያለች። ቆጣ ብላ ማለት ነው። ምንድን ነው ቆየህ አለች ስል በቃ ይዘው አፈፍ ብላ ቁጭ ደነገጥኩ። እኔ
አፈፍ ያዘች
ያዘች፣ ደነገጥኩ። በቃ ምን እንግዲህ ታውቃለህ ማለት ምን ብዬ ልንገርህ?
በፊትም ደግሞ ጭንቅላት ውስጥ የተሳለ ነገር
አለ። አሳሻቱ እያለ ጎበዝ ምናምን ስትለው ወዳደቻ እንግዲህ በባዝሊን ሳሽ ሁላ እንደዛ አድርጌ ጨርሻለሁ። ሳሽ ምናምን ብዬ ትምህርትን ይግለጽልህ ብላ ግንባሬን ስመኝ ብላ ታኝታለች እኮ። እኔ ግን ይሄ ነገር እንደሚመጣ ያውቂዋል ጭንቅላቴ ላይ ተስሎብኝ። ከዛ በኋላ ያዘች በቃ በዛው ጀመር ነው ማለት ነው።
ገባበት ከዛ ፍቅር ያዘ።
ገባሁበት። ከዛ እንደዛ አደረግን ወይ ልመነግር ነው እዛው እንደዛ አደረግንና ምን አደረገች? ጠዋት ስትል ትምህርት እንዲገልጽልህ ግንባሩን ሳሚው ብላኛለች ብላ ግንባሬን ሳሚው በዛው ሄደች።
እንደዛ አድርገህ
ትምህርትን እንዲገልጽልህ ይግለጽልህ አለችኝና ግንባሬን ስማኝ ሄደች። ጠዋት ወደ አዲስ አበባ ስትመጣ መጣችን። አንድ ወር ምናምን አልቆየችም። ኧረ እንደዛም አይሆንም። ልጇ አንደኛው ሁለተኛው ልጇ እንደዚህ በላቸው አኮረፈ ያላወራኛለ ምናምን ብሎ አላት። የሆነ ግጭት ነበር። ሙዚቃ ምናምን ስለሚከፍትብኝ ያ መንፈሳዊ ነገር ነው የምንከፍተው እና ትንሽ ጣልተን ና ና ና ና ና እፈልገዋለሁ ሲጀመር እሱ ነው ትምህርቱን በቃው አለች። እግዚአብሔር ነው የምልህ ልጆቹ እዚያ ያሉት።
እንግዲህ እንደዚህ እያደረገች ነው እንግዲህ ስታበላሽ የነበረችው። አሁን እነኚህ ሰዎች መጥተው ደግሞ እናታችንን አትንካብን፣ እናታችንን አትናገርብን ይላሉ። በነገራችን ላይ ለዚህ ሴትዮ attention ላለመስጠት በጣም ሞክሬ ነበር። በጣም ሀሳብ ላለመስጠት የምታነሳቸው ነገሮች ላይ በፊት በጣም ተከታታይ መልስባት ነበር፣ ሀሳብ ሰጥባት ነበር። ያን ነገር ግን ለራሷ እውቅና ተጠቀመችበት እንጂ ምንም የሚመጣ ለውጥ አይደለም። ያው ከቤተ ክህነት የምንጠብቀው ነገር እንደሌለ ምንም obvious ምናምን የምናውቀው ነገር ነው። ስለዚህ ትተነዋል። ወደ ትዝታው አንድ ጉዳይ እንምጣ። ዲያቆን ሕዝቅያስ አንድ ጥሩ ሀሳብ አንስቷል። እንስማና ወደ ጉዳያችን እናልፋለን።
ጤና ይስጥልኝ ወንድሜ ትዝታው። I hope ባለህበት ሰላም እንዳለ እስካሁኗ ደቂቃ ተስፋ አደርጋለሁ። በሰሞኑ ቪዲዮ በመስራት ሳይሆን ይህም ቪዲዮ የምሰራው እየተሰጠህ ባለው ምላሽ ምክንያት ነው። ምክንያቱም በሰው ልጅ ሕይወት ውስጥ ሁለት ነገር ያስፈልጋል፣ ሰብአዊነትና መንፈሳዊነት። ሰው ሰብአዊነት ቢጠፋበት መንፈሳዊነት አይጠፋበትም። መንፈሳዊነት ከጠፋበት ደግሞ ቢያንስ common sense ሰብአዊነት ሊጠፋበት አይገባም። አሁን ግን ወንድሜ እንደማይ ከሆነ አንተ ጋር ሁለቱም እየጠፋ ነው። ግን ልታስተውል የሚገባው ይሄ ያንተ ብቻ ችግር አይደለም፣ የሁሉም ሰው ችግር ነው። የሁሉም ሰው ችግር ነው ማለት ምን ማለት ነው?
በሳይኮሎጂ በሕክምና ደረጃ አንድ ሰው ሁለት ነገሮች ሲደመሩበት ችግር ውስጥ ይገባል። እሱም loss እና guilt። Loss plus guilt frustration ውስጥ ይከተዋል። አንተ ደግሞ ሁለቱም ደርሶብሃል። Loss ህ ምንድን ነው? ክህነትን ያህል ክብር፣ የእግዚአብሔርን ቤተ መቅደስ እና ኦርቶዶክስን ያህል ሕይወት አጥተሃል። ይሄ loss ህ ነው። Guilt ደግሞ በሕይወት ውስጥ ስጋ ለባሽ ነህና በደረሰብህ ፈተና ምክንያት ያ guilt loss ኡን አምጥቶታል፣ ወይም ጥፋትህ ስህተቱን አምጥቶታል። ጥፋትህ ማጣትን አምጥቶብሃል። በሰራኸው ስህተት መቅደስን ያህል ቦታ፣ ኦርቶዶክስን ያህል ሕይወት፣ ክህነትን ያህል ክብር አጥተሃል። ይሄ ሁለቱ ሲደመሩ ብስጭት ውስጥ፣ ቁጣ ውስጥ፣ ምሬት ውስጥ፣ ንዴት ውስጥ ይከታልና በዛ ምክንያት አሁን የምታደርገውን እያወቅክ አይደለም። Please ቢያንስ ሰብአዊነት ቢጠፋብህ መንፈሳዊነት አይጥፋብህ። መንፈሳዊነት ቢጠፋብህ ሰብአዊነት አይጥፋብህ። ያለህን ጸጋ አለማድነቅ፣ የተሰጠህን ጸጋ አለማክበር አይቻልም። ልዩ ነው የተሰጠ ጸጋ፣ የተሰጠ ክብር፣ ያለህ ነገር ልዩ ነው። በዛ ምክንያት ያ ሁሉ ከፍታ፣ ያ ሁሉ መወደድ፣ ያ ሁሉ ነገር አለ። እግዚአብሔር ደግሞ ከምንም በላይ still ደግነቱን ካንተ አላነሳም፣ ጸጋህን አላወሰደብህም። እየቀጣህ አይደለም፣ እያስተማረህ፣ እየገሰጸህ፣ እየመከረ ነው። Even በታናናሾች ትናንት በተነሱ ሰዎች እየመከረህ እየገሰጸህ ነው፣ ወደ መጥፎ ጎዳና እንዳትሄድ። ለምንድን ነው አንድ ሰው ፍጹም ጽኑ ፍቅር ያለው ሰው ያንን ነገር ሲያጣ ወደ ፍጹም ጥላቻ ይለወጣል ይባላል። እና አይነው አንተ ያለህን ፍቅር የመዘመር፣ የማገልገል፣ የሁሉም ነገር ያለህን ፍቅር ጥቂትም ዘመን ቢሆን አብረን ኖረናልና ደስተኛ ነህ በመዘመር። ለእመቤታችንም ያለህ ፍቅር አፍ እየዋሸብህ ነው እንጂ በጣም ልዩ ነው። ስለዚህ አሁን የምነግርህ ነገር please ሰብአዊነቱ ቢጠፋብህ መንፈሳዊነቱ አይጥፋብህ፣ መንፈሳዊነቱ ቢጠፋብህ ሰብአዊነቱ አይጥፋብህ። ቤተ ክርስቲያን ለተመለሱ ልጆቿ የምታደርገውን ነገር ታውቃለህ። ለአንተ አልነግርም። ካባው እንደተዘረጋ ነው፣ እጆቹ እንደተዘረጉ ናቸው። አዲሱም ጫማ፣ አዲሱም ቀለበት፣ ሁሉም አለ። ግን ሁለት ምርጫዎች አሉ። አንደኛው ወይ መተው አለብህ እና በራልኝ ወዳልከው እውነት ፊትህን ወደኋላ ላታዞር፣ ከዚህ ስፍራ ላትቆም፣ በኦርቶዶክስ ስፍራ ላትቆም መውጣት አለብህ። አሊያ ደግሞ መመለስ አለብህ። አለበለዚያ በጣም ወደ መረረ ጥላቻ እየሄድክ ነው። ያ ደግሞ እርግጠኛ ሆኜ የምነግርህ አሁን ቤተክርስቲያን ትቃጠል ብትባል ትቃጠል ነው የምትለው። ግን ወደህ አይደለም፣ ወደህ አይደለም። የደረሰው ችግር psychological ችግር ነው። ይሄ ደግሞ ከፍተኛ ለሆነ የጤና ቀውስ ውስጥ ይጥልሃል። ተመልከት፣ አሁን ከኦርቶዶክሳውያን ወጣ ወደዛ ሄድክ። ለጊዜው የሆነ የተቀበሉ ነገር መሰለ። አሁን ደግሞ ስህተት ስትሰራ ሁሉም ሰው ተነሳብህ። ሁለቱም ቦታ መግቢያ ስታጣ መጨረሻ የጤና ቀውስ ነውና የሚገጥምህ። Before it's too late፣ ከመምሸቱ በፊት፣ ርቀህ ከመሄድ በፊት፣ ከዚህ የከፋ ስህተት ከመስራት በፊት እባክህ አቁም። ቅዱስ ጳውሎስ እንዳለ የኋላዬን እየረሳሁ ወደፊቴ ወዳለው እዘረጋለሁ አለ። ሁለት አማራጭ አለ፣ ወይ መርሳትና ወደፊት መሄድ፣ አለበለዚያ ደግሞ ምን መሆን፣ መመለስ። ከዚህ ካለፍክ ግን ትጎዳለህና ስትጎዳ ማየት ማናችንም ስለማንፈልግ መድኃኔዓለም ኢየሱስ ክርስቶስ እንዲጠብቅህ ጸሎታችን ነው፣ ልመናችን ነው። ደግሜ እነግርሃለሁ፣ loss plus guilt frustration ውስጥ ከተውሃልና እባክህ አትፍራ። ታስታውሳለህ የምርጫ 97 ጊዜ ምንድን ነው ያልከን? ያ ሁሉ መከራ በ4 ኪሎ ተማሪዎች ላይ ሲደርስ እንደ ሙሴ ሳንፈራ ሳንተባ ይህንን እውነት እንናገራለን ያልከው አይደለም? አትፍራ። መውጣት ባንተ አልተጀመረም፣ መመለስ ባንተ አልተጀመረም። ቢቀር የክህነቱ አገልግሎት ነው። አውደ ምሕረቱ ግን still እጁን ዘርግቶ እየጠበቀ ነው። መታረሁ እንድትል፣ ያንተን ያንተን ብናወራ እንድትልና እግዚአብሔር መንፈስ ቅዱስ እንዲረዳ ጸሎቴም ምኞቴም ነው። እግዚአብሔር ካለ ደግሞ የሚሆነው እናያለን። እስከዛው ግን ራስን ጠብቅ። መድኃኔዓለም በቸርነቱ ወደ ማስተዋል እንዲመልስ ቅዱስ ፈቃዱ ይሁንልን። ሰላም ቆይ።
እናመሰግናለን ዲያቆን ሕዝቅያስን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያድልልን። ቤተክርስቲያን ሁሌም ቢሆን ለሚመለሱ ሰዎች እጇን ዘርግታ ትቀበላለች። ምን ያህል ፈቃድ አለው፣ ምን ያህል ፍላጎት አለው የሚለው ነገር ሁሌም ቢሆን ጥያቄ ምልክት ነው እንጂ ቤተክርስቲያን ሁሌም ቢሆን እጇን ዘርግታ ከመቀበል ከመጠበቅ ወደኋላ አትልም። እግዚአብሔር አምላካችን ልቦናን ይመልስልህ። እንግዲህ ከዚህ በኋላ አንድ ቪዲዮ ብቻ የምጋብዛችሁ የእንታ ሊቀ ሊቃውንት ስሙር አንድ ጥሩ አድርገው ያስተማሩት ነገር አለና በደንብ አድርጋችሁ ታዳምጡ ደስ ይለኛል። በተለይ ስለ እመቤታችን በተነገረ ስለሆነ ማለት ነው። ቸር ቆዩ።
መጽሐፍ ቅዱስ ላይ መጻፍ አይደለም ቁም ነገሩ። ቢሆን ኖሮ እንደ ዲያብሎስ ጻድቅ ማንም አይሆንም፣ እንደ ሰይጣን ማንም ጻድቅ አይሆንም፣ እንደ ጋኔን ማንም ሰይጣን አይሆንም። መጽሐፍ ቅዱስ ላይ ስለተጻፈ አይደለም ቁም ነገሩ። መጽሐፍ ቅዱስ ላይ በፍጹም እሱ አይደለም መመዘኛው፣ እሱ አይደለም። አንድ ጊዜ ቢሆን ምን ተብሎ ተጻፈ የሚለው ቃል ነው እንጂ መጽሐፍ ቅዱስ ላይ የሰፈረበት ሁኔታ አይደለም። አሁን ለምሳሌ እመቤታችን በቃ ምንም ሌላ ወንጌል ምንም ሌላ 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 ነገር እንኳን ሳያስፈልገን የሉቃስ ወንጌል ምዕራፍ 1 ለእኛ በቂያችን ነው። በቃ ምንም ሌላ ነገር አያስፈልገን። ቁጥር 26 ጀምሮ ያለው ቃል በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው። ይህ በጣም መቼም ጌታ ካንቺ ጋር ነውን መቼም ብዙ ሰው የሚረዳ ይመስለኛል። አማኑኤል ማለት ነው። ማቴዎስ ምዕራፍ 1 ላይ አማኑኤል የሚለው ቃል ከእሷ ጋር ሳይሆን ከኛ ጋር አልሆነም። ያው እንደምታውቁት መጀመሪያ በእሷ ጋር ነው መሆን የነበረው። እሷ ጋር ከሆነ በኋላ ከእሷ ከተወለደ በኋላ አማኑኤል ተባለ፣ ከኛ ጋር ሆነ። ከአንቺ ጋር ነው የሚለው ከዚህ በፊት ከእሷ በፊት እግዚአብሔር ካንተ ጋር ነው የተባሉ ብዙ ሰዎች አሉ። እግዚአብሔር ካንተ ጋር ነው የተባሉ ግን በረድኤት ነው። ምናልባት በጠላት ላይ ድል ለመቀዳጀት እንደነ ሶምሶን ያሉት ተብለው ሊሆን ይችላል። እንደነ ጌዲዮን ያሉ እንደዚህ ተብለው ሊሆን ይችላል። አዎ፣ የድንግል ማርያም ግን እግዚአብሔር ካንቺ ጋር ነው በጣም የተለየ ነው። በከዊን እሷ ጋር ሲሆን ረቂቁ መለኮት ግዙፍ ስጋ ሊለብስ፣ ግዙፍ ስጋ ረቂቅ መለኮት ጋር ሊዋሃድ ከእሷ ጋር ሆነ። ቀጥሎ አማኑኤል እግዚአብሔር ከኛ ጋር ሆነ። ከእሷ ጋር ሲሆን ከኛ ጋር ሆነ። ስለዚህ እግዚአብሔርን ከኛ ጋር እንዲሆን ያደረገች ብቸኛ የምድራችን ሴት እሷ ብቻ ናት። ስለዚህ እግዚአብሔር ጌታ ከአንቺ ጋር ነው ካለ በኋላ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። በቃ በቂ ነው ይሄ እያለ ይቀጥላል። ግን ለእኔ እንደው ለዚህ ርዕሳችን ከበቂ በላይ ነው። ኢየሱስን ልጄ ብላ መጥራቷ በቃ በቂያችን ነው። ኢየሱስን መውለዷ ለኛ በቂያችን ነው። ከዚህ ነው የትኛውም የመጽሐፍ ቅዱስ ክፍል የሚጀምረው ከሷ ነው። ማለት እሷ ከጸነሰችው እሷ ከወለደችው ማለት ነው። ምንም እንኳን እናት የሌለው ኢየሱስ እየተሰበክን ቢሆንም በዚህ ምድር ላይ፣ ነገር ግን እናቱ ድንግል ማርያም ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ ከተነገረላት የመልአክ ምስክርነት በላይ ለእኛ ሌላ ምን ምስክር ሊኖረን ይችላል? በነገራችን ላይ ስለ ድንግል ማርያም እንዲያው ያው ሰዎች አንዳንድ ወንድሞቻችን ስለማይገባቸው አልተነገረም ይላሉ እንጂ እንደሷ ደግሞ የተነገረበት አለ እንዴ? ሲጀመር ነገረ ክርስቶስ ሲባል ስለ እሷ አለመናገር አይቻልም። እናቱ ናት።
ያ የነሳው ስጋ ከእሷ የመጣ ነው፣ ከእሷ የተገኘ ነው ማለት ነው። ስለዚህ ነገረ ማርያምን የምንረሳበት ነገር የለም። በሌላ መልኩ ግን ለምሳሌ በጣም የሚደንቀኝ ዘፍጥረት ምዕራፍ 1 ቁጥር 12 ጀምሮ ያለ ቃል እስኪ ላንብብላችሁ። ምዕራፍ 1 ቁጥር 12 እግዚአብሔርም ቁጥር 11 ላይ እግዚአብሔርም ምድር ዘርን የሚሰጥ ሳርን እና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ሶስተኛ ቀን። በሶስተኛው ቀን ምድር ታብቅል አለ። ምድር አበቀለች ያለ ዘር። እዚህ ጋር ዝም ብሎ ንባብ አይደለም። ይሄ ከዮሐንስ ወንጌል ጋር እንደሚገናኝ መቼም ይሄ በመጀመሪያ ሰማይና ምድርን ፈጠረ የሚለው ቃል፣ እግዚአብሔር ሰማይና ምድር ፈጠረ የሚለው ቃል የዮሐንስ ወንጌል ምዕራፍ 1 ላይ ምን እንደሚል ታውቃላችሁ። ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። እና ይሄ የኦሪት ዘፍጥረት ምዕራፍ 1 ሐሳብ ሐዲስ ኪዳን ላይ በሙሉ ያለ ሐሳብ ነው። እና ቁጥር 11 እና 12 ላይ ስለ ሶስተኛ ቀን ነው የሚያወራ። ሶስተኛዋ ቀን ማለት ማን ናት? እሁድ፣ ሰኞ፣ ማክሰኞ። ማክሰኞ ናት ሶስተኛ ቀን የምትባለው። ጠዋትም ሆነ ማታም ሆነ ሶስተኛ፣ ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። መሬት ያለ ዘር ያበቀለችባት ማክሰኞ። እንግዲህ የቤተ ክርስቲያናችን ሊቃውንት ለነሱ እግዚአብሔር መንፈስ ቅዱስ ምስጢሩን ገልጦላቸው ለእኛ ስላደረሱን አባቶቻችን ክብር ምስጋና ይግባቸውና ይህቺ ማክሰኞ ቀን ያለ ዘር እጽዋትን አዝርዕትን ያገኘች እርሻ የድንግል ማርያም ምሳሌ ናት። በዕለተ ማክሰኞ በሶስተኛዋ ቀን ማለት ነው እግዚአብሔር ምድር ታብቅል ብሎ ቃል ሲናገር፣ ቃል ብቻ፣ ዘር የለም፣ ቃል ብቻ ተናገረ እግዚአብሔር። እንግዲህ ይሄ የምደጋግመው ያለ ምክንያት አይደለም። ቃል ብቻ ተናገረ። ምን ብሎ? ምድር ታብቅል ብሎ። ምድር ቃሉን ብቻ ሰማች። ከሰማችው የእግዚአብሔር ቃል የተነሳ ዘርን ሰጠች። የሚበላውን የሚጠጣውን ሁሉ አስገኘች ምድር ቃል ብቻ ተነግሯት። አሁን ይህንን የቤተ ክርስቲያን ሊቃውንት ምን ብለው ተረጎሙት? የሀገራችን ሊቃውንት ባለፈው እንደውም አንድ ከቤተ ክርስቲያናችን የኮበለለ ኮብ ላይ ከአንድ መርጌታ ነኝ ከሚል ምንነቱ ከማይታወቅ ሰው ጋር ሲያበሻቅጡት ነበር ይህን ትምህርት። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐይ ዓለም ብርህተ የሚለውን በማሕሌተ ጽጌ ቤተክርስቲያን የምታመሰግንበት ይህን ምስጋና ምንም የማያውቁ ሰዎች ሲጫወቱበት ነበር። እና በአጭሩ ለመተርጎም ያህል ይህን እመቤታችን ትመስል እምነ ማርያም ብለው ያቀኑታል ሊቃውንት። ለሐና ይሰጡታል። ግን አሁን ሐና አይደለም ርዕሳችን፣ አይደለችም ርዕሳችን። ምስጢሩ ለእመቤታችንም ለሐናም ይሆናል። እና እመቤታችን ሶስተኛ ቀን ናት። ቅዱስ ኤፍሬም እንደተረጎመው አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ሳይዘራባት የእግዚአብሔርን ቃል ሰምታ ለምልማ አብባ አፍርታ የተገኘች የማክሰኞ መሬት አንቺ ነሽ ይላታል እመቤታችንን በማክሰኞ ውዳሴ ማርያም። ስለዚህ የቅዱስ ኤፍሬም ድርሰትና ኢትዮጵያዊው ሊቅ ድርሰት፣ የኢትዮጵያውያን ሊቃውንት ድርሰት ተስማምተዋል ማለት ነው። አሁን እቺ ሶስተኛ ቀን ማናት? ማክሰኞ። ለምንድን ነው እመቤታችን በማክሰኞ ቀን የምትመሰለው? እዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ላይ ካለው ትርጉም ጋር ምን ያገናኛቸዋል ያለ እንደሆነ ሁለት መሰረታዊ ነገር ያገናኛቸዋል። አንደኛ እመቤታችን ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ቀኑ ማክሰኞ ነው። መቼም እመቤታችንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከመሰሎቹ ውጪ እሁድ ይወለድ፣ ቅዳሜ፣ ሐሙስ፣ ዓርብ ጉዳያቸውም አይደለም፣ አያውቁትም። ታውቃላችሁ ምንም እንዳልሆነ። ሲጀመር ወሩ መቼ እንደተወለደ አያውቁም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከመሰሎቿ ውጭ ያሉት ወሩንም ዓመቱንም ቀኑንም ሰዓቱንም የምታውቀዋ ቤተክርስቲያን ናት። ክርስቶስ ተወለደ ስትል ዝም ብሎ በዘፈቀደ የሚወለድ አይደለም። መቼ ተወለደ የሚለውን የምታውቀው ቤተክርስቲያን ናት። እንዴት ተወለደ የሚለውን ብቻ አይደለም። በድንግልና ተጸንሶ በድንግልና መወለዱን መጽሐፍ ቅዱስ ይናገራል። ከዚያ ውጭ ግን መቼ ተወለደ፣ በስንተኛው ቀን፣ በስንተኛው ወር፣ በስንተኛው ዓመተ ምህረት ምን ይሄ ቤተክርስቲያናችን ታሪክ ነው። እና ይቺ ሶስተኛ ቀን ማክሰኞ ናት። እመቤታችንም በማክሰኞ ቀን ትመሰላለች። ለምን? ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ክርስቶስ የተወለደው በዕለተ ሰሉስ ማክሰኞ ቀን ነው፣ በሶስተኛዋ ቀን ማለት ነው። ስለዚህ እመቤታችንን ሶስተኛ ቀን የሚሏት አንደኛ በዕለተ ማክሰኞ እዚህ ምድር ላይ አሁን የምንመገባቸው በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋት፣ አዝሬት፣ አትክልት እነዚህ በሙሉ የተገኙት በዕለተ ማክሰኞ ነው። እንዴት ተገኙ? በቃል ብቻ። እግዚአብሔርም አለ ምድር ዘርን የሚሰጥ ቡቃያን በምድር ላይ እንደ ወገኑ ዘር ያለበትን ፍሬን ታፍራ ብሎ ቃል ብቻ ተናግሮ እመቤታችን ቅድስት ድንግል ማርያምም ቅድም ያነበብነውን ቃል የሉቃስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 26 ጀምሮ እነሆ ትጸንሻለሽ ትወልጃለሽ የሚል ቃል ብቻ ሰማች። ያ የሰማችው ቃል በጆሮዋ ገባ። በጆሮዋ የገባው ቃል በማህፀኗ ተጸነሰ። የዕለተ ማክሰኞ እርሻ ወይም ደግሞ በማክሰኞ ዕለት በማክሰኞ ቀን መሬት ቃል ብቻ ሰምታ ፍሬ እንደሰጠች፣ ፍሬ እንዳስገኘች፣ ቃል ብቻ የእግዚአብሔርን ቃል ብቻ ሰምታ መሬት በዕለተ ማክሰኞ ዘርን እንዳስገኘች፣ ቡቃያዎችን እንደሰጠች፣ የሚበላውን የሚጠጣውን እንዳስገኘች ሁሉ ድንግል ማርያምም የወንድ ዘር ሳታውቅ የቅዱስ ገብርኤልን ድምፅ ሰምታ በቅዱስ ገብርኤል በኩል የሚያናግራትን የልጇን ድምፅ ሰምታ በገብርኤል ያደረውን ማለት ነው። በሌላ አነጋገር በቤተክርስቲያናችን ትርጉም ላእከ ኮንኩ ለርእሴ ወአብሰርክዋ ለወላዲቴ ስለሚል ለራሴ በገብርኤል አድሬ እናቴን አበሰርኳት የሚል ቃል አለ። ገብርኤል ቢመጣም ቅሉ በገብርኤል ያደረ ደግሞ ሌላ ቃል አለ። ያ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ ያየነው ቃል ነው። ስለዚህ በጆሮዋ የሰማችው ቃል በማህፀኗ ተጸነሰ፣ በዕለተ ማክሰኞ ተወለደ። አሁን እመቤታችን የማክሰኞ እርሻ የምትባልበት ምክንያት ግልጽ ሆነ ማለት ነው። እዚህ ዘፍጥረት ምዕራፍ 1 ቁጥር 12 ላይ የማክሰኞ እርሻ እግዚአብሔር ቃል ብቻ ተናገራት፣ ያለ ዘር እጽዋት አዝሬትን ምግብ አስገኘች። ባጭሩ የሚበሉትንም የማይበሉትን። እመቤታችንም የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሰበከን ያስተማረንን ጌታ ያለ ወንድ ዘር በመውለዷ የማክሰኞ እርሻ ትባላለች። ስለዚህ በመጽሐፍ ቅዱስ በብዙ ህብረ አምሳል በብዙ ምስጢር ሲነገር የመጣ ማንነት ነው ያላት እንጂ ዘፈቀደ አይደለም። እንዲያውም ምናልባት እኔ አሁን በአንዳንድ እይታዎች ላይ የተለየ ምልከታ ስላለኝ እንጂ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የሚለው በ የሚለውን ፊደል የዕብራይስጥ Hebrew ያጠኑ ሊቃውንትም ሀገራችንም ደግሞ ያው ላይ ያሉ ሊቃውንት ብዙ ይላሉ፣ ብዙ ጽፈዋል። ያው ግን በትርጓሜ ስልት ደረጃ ሌላ መንገድ ስላለው እኔ አሁን ወደዛ አልሄድም። ከመደበኛው የትርጉም ወይም ደግሞ የትርጓሜ ትምህርት ቤት የተለየ ስለሆነ ማለት ነው። በ የሚለውን ቃል ብቻ ብዙ ሲሉት በእርግጥም ያስደንቅ ትርጓሜ ሰጥተውታል። እና በተለመደውና በሚያግባባን ብዙ ሊቃውንት በተስማሙበት ቃል ግን መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያም ነው። ነገረ ማርያም ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። እግዚአብሔርም ብርሃን ይሁን አለ፣ ያ መልካም እንደሆነ አየ። ጨለማ እንዲህ እንዲህ እያለ ይመጣና እግዚአብሔርም በውሃዎች መካከል ጠፈር ይሁን አለ ብሎ ቁጥር 5 ላይ ስለ ጠፈር ይናገራልና ይህንን የቤተ ክርስቲያን ሊቃውንት ብርሃኑ ኢየሱስ ክርስቶስ ነው፣ ጠፈሩ ደግሞ የብርሃን መመላለሻ አይደለ፣ የብርሃን የፀሐይ የጨረቃ የከዋክብት ደረት አይደለም፣ መታያ መገለጫ አይደለም። ጠፈሯ እመቤታችን ናት፣ ብርሃኑ ደግሞ ኢየሱስ ክርስቶስ ነው ብለው ተርጉመውታል።